ሰብአዊነትና ፍቅር ለመተከልና ትግራይ በሚል ድጋፍ ማሰባሰብ ተጀመረ። ድጋፉም በሁሉም የቀይ መስቀል ቅርንጫፎችና በጣይቱ ሆቴል የሚካሄድ ይሆናል። ፈተናዎች ቢበዙም ለአንድነትና ለመልካም ጉዳይ አይረፍድምና ችግሩ ይመለከተኛል በማለት የአንዱን ሕመም ሌላው ሊታመም ይገባል ሲሉ የድጋፉ አስተባባሪዎች አስታውሰዋል። ጽዮን አበበ ጉዳዩን ተከታትላ ዝርዝር አዘጋጅታለች።
ሰው ሰው በመሆኑ ብቻ ክብር የማያገኝበት፣ የሰው ልጅ ከቦታ ቦታ እንደ ልቡ ተንቀሳቅሶ የመኖርና የመስራት ሰብአዊ መብቱን የተነፈገበት ክስተቶች በኢትዮጵያ ይታያሉ። ይህ ቢሆንም የሚያጋምደን ባህልና እሴት ብዙ ነውና ለተራበው ደራሽ ማረፊያ ላጣው ከለላ ለመሆን የተለያዩ የበጎ አድራጊ ድርጅቶች ጥምረት በመፍጠር ሰብአዊነትና ፍቅር ለትግራይና መተከል በሚል ድጋፍ ማሰባሰቢያ መርሃ ግብር ተጀምሯል። ሁሉም ኢትዮጵያዊ በድጋፉ እንዲሳተፍም ጠይቀዋል። ከበጎ ፈቃደኛ ጋዜጠኞች ማህበር አቶ በፍቃዱ አባይ።
የተበታተነ ድጋፍ ማሰባሰብን ወደ አንድ ታላቅ ማዕከል በማምጣት ሰብአዊነትና ፍቅር ለትግራይና መተከል በሚል አብይ መርህ ስር ብርቱንና መላውን የኢትዮጵያውያን ለማስተባበር ተዘጋጅተናል። በአዲስ አበባ በጣይቱ ሆቴል እንዲሁም በኢትዮጵያ ቀይ መስቀል ማህበር ዋናው ጽሕፈት ቤት በተለምዶ ስቴዲየም አካባቢ በሚገኘው ጽሕፈት ቤት ማለት ነው እና ከአዲስ አበባ ውጪ በሚገኙ የኢትዮጵያ የቀይ መስቀል ማህበር ቅርንጫፎች የቁሳቁስ ማሰባሰብ እንዲሁም ደግሞ የገንዘብ ድጋፍ ለማድረግ ተዘጋጅተናል። በገንዘብ ድጋፍ ለምታደርጉልን በኢትዮጵያ ንግድ ባንክ በኢትዮጵያ የቀይ መስቀል ማህበር ስም በተከፈተ የሂሳብ ቁጥር 1 0 0 0 3 2 7 7 0 1 6 5 5 59 እንዲሁም በመላው ዓለም ለሚገኙ ኢትዮጵያውያን በግሎባል አሊያንስ በኩል በተከፈተው በትግራይና በመተከል ለተጎዱ ወገኖቻችን የበኩሎን ይረዱ ዘንድ እናሳስባለን።
የግሎባል አሊያንስ ሊቀመንበር የሰብአዊ መብት ተሟጋቹ ታማኝ በየነ የአንዱን ክልል ችግር አይመለከተኝም ማለት ከኢትዮጵያዊነት የወጣ ስብዕና በመሆኑ በሰብአዊ እርዳታ ለዕለት ደራሽ በመሆን አለኝታነታችንን ለወገን ማሳየት ይገባል ብለዋል።
ትግራይ ውስጥ ለምታለቅስ አንድ እናት ባለቤቱ ማን ነው? ከትግራይ መወለድ አለብን ወይ በግዴታ? መተከል ውስጥ በረሃብ በችግር የሚያለቅሱ አባቶች እዛ አማራ መሆን አለብን ወይ? ይህንን ግድግዳና አጥር ሰብረን ህመማችሁ ህመማችን ነው፣ ለቅሷችሁ የኛም ለቅሶ ነው። አይዟችሁ፣ ይሄን ክፉ ቀን እንሻገረዋለን፣ አብረን እንቆማለን። እዚህ ውስጥ የፖለቲካ እምነት የለም። እንደ ኢትዮጵያዊ ሲከፋችሁ እኛንም ይከፋናል። እኔ ምን አደረግኩ እንደ ዜጋ? ዛሬም ካናዳና አሜሪካ የሚልኩትን ስንዴና ዱቄት ነው የምንጠብቀው ወይስ እንደ ኢትዮጵያዊ እኔ ግዴታ አለብኝ? እኛ ሁላችን ዛሬ ግዴታ አለብን።
በሁሉም የቀይ መስቀል ቅርንጫፎች ድጋፍ ማድረግ እንደሚቻል ያስታወሱት የማህበሩ ምክትል ዋና ጸሐፊ አቶ እንግዳ ማንደፍሮ ከዕለት ደራሽነት ባሻገር በቋሚነትም ማቋቋም እንደሚያስፈልግ ጠቅሰዋል።
የዕለት ችግራቸውን ፈተን then what የት ሂዱ? መልሰው መቋቋም አለባቸው። ያም የኢትዮጵያን እጅ ያስፈልጋል።
ለትግራይ በጎ ፈቃደኞች አስተባባሪ ፍሬ ገብረ ጻድቅ የፖለቲካ አመለካከትና የሰብአዊ እርዳታን መለየት እንደሚገባ አስታውሳ መፈናቀልና ረሃብ ለአንድ ክልል ብቻ የማይተው በመሆኑ ሁሉም ኢትዮጵያዊነቱን በተግባር ሊያሳይ ይገባልም ተብሏል።
ያገባናል፣ ጉዳያችን ነው። እኔ ስለ ኦሮሞ ያገባኛል፣ ስለ ሶማሌው ያገባኛል፣ ስለ አማራው ያገባኛል። የአቅሙን 5 ብርም 10 ብርም ሰጥቶን በቁሳቁስም አሰባስበን ነገ ገጠር ላይ ያለችውን የትግራይ እናት ልንጎበኝ በጋራ እንሄዳለን። ምናልባት ያቺ የገጠር እናት ታማኝን አታውቀው ይሆናል። ምክንያቱም እሷ ጉዳዩዋ ፖለቲካ አይደለም። አይመለከታችሁም ብለው የሚመልሱን አካላት በልተው የሚያድሩ አካላት ናቸው። የተራበች እናት አልበላም፣ አልፈልግም፣ አንተ ስለኔ አይመለከትህም፣ አንቺ ስለኔ አይመለከትሽም ብላ አትመልሰንም። ስለዚህ ሁሉም ኢትዮጵያዊ ይሄንን ችግር እንደ ችግር አይቶ የአቅማችንን መወጣት መቻል አለብን። ከጥግ እስከ ጥግ በአራቱም ማዕዘን።
ለመተከል በጎ ፈቃደኞች አስተባባሪ ሜሮን ታደለ እንደ አንድ ሕዝብ በመቆም ችግሩን ማለፍ የሁሉም ኃላፊነት ነው ትላለች።
ችግሩ እየደረሰብን ያለው እንደ ኢትዮጵያ ነው። ኢትዮጵያዊ ሁነን ነው መቆም ያለብን። ኢትዮጵያ ደግሞ በታሪኳም አንድ ሁነን ስንቆም ነው አሸናፊ የምትሆነው።
የሰብአዊ ድጋፉ በግሎባል አሊያንስ ሰብአዊ ድጋፍ ጥምረት፣ የኢትዮጵያ በጎ ፈቃደኞች ጋዜጠኞችና ኪነጥበብ ባለሙያዎች ለሰብአዊ መብቶች ማህበር፣ የመተከልና የትግራይ ድጋፍ አሰባሳቢ በጎ ፈቃደኞች፣ የኢትዮጵያ ቀይ መስቀል ማህበር በጥምረት ያስተባብሩታል።